የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ በሳምንታዊ መግለጫቸው ኢትዮጵያ ከፖለቲካ፣ ኢኮኖሚና ዜጋ ተኮር ዲፕሎማሲ ጋር ተያይዞ ያከናወነቻቸውን ተግባራት አብራርተዋል። በተለይ ከ political ዲፕሎማሲ ጋር ተያይዞ የተመድ ምክትል ዋና ጸሐፊ አሚና መሐመድ በተለያዩ ቦታዎች ላይ ተገኝተው ስላደረጉት ጉብኝትና ያን ተከትሎ ስለነበረው ግብረ መልስ ማብራሪያ ሰጥተዋል። በዚህም የኢትዮጵያ መንግስት ለሰላም የሚያደርገውን ጥረት ተመድ እንደሚደግፍ ማንሳታቸውን ቃል አቀባዩ ተናግረዋል።
የተባበሩት መንግስታት ድርጅት ምክትል ዋና ጸሐፊ አሚና ሞሐመድ በአማራና በአፋር ክልሎች ያደረጓቸው ጉብኝት እዛ አካባቢ ያለውን አስቸጋሪ ሁኔታ ለማየት እንደረዳቸው፣ በሶማሊያ ክልልም ተገኝተው የድርቁን ሁኔታ ማየታቸው eye opener እንደሆነና ድርቅን ለመታደግ ምን ማድረግ እንደሚያስፈልግ ሀሳብ እንደሰጣቸው፣ በሌላ በኩል በኢትዮጵያ መንግስት በኩል ለሰላም የሚደረገውን ጥረት እንደሚደግፉት በተባበሩት መንግስታት ድርጅት በኩል እና እንደሚያደንቁትም፣ ለተጎዱ አካባቢዎች ድጋፍ ለመስጠት በተባበሩት መንግስታት ድርጅት አስፈላጊውን እንደሚያደርጉ ነው ያነሱት።
እንደ አምባሳደሩ ገለጻም ከተለያየ የዓለም ክፍል ከአሸባሪው ህወሓት ጋር ድርድሮች እንዲኖሩ እየተጠየቀ ቢሆንም በመንግስት በኩል የተወሰደ አቋም አለመኖሩንም በመግለጫቸው አንስተዋል።
ሌሎች ወገኖች ከተለያየ አካባቢ የኢትዮጵያ የሰላም ጉዳይ፣ የኢትዮጵያ ደህንነት ጉዳይ ያገባናል፣ ይመለከተናል የሚሉት ከተለያየ መነሻ ተነስተው TPLF ጋር ተደራደሩ፣ ብትደራደሩ ይሻላል የሚለው position obviously ያራመዱት ነው። እነዚህ ወገኖች ለምን እንዲህ አላችሁ አይደለም እኛ የምንለው፣ የእኛም position ነው መንግስት የሚወስደው። So far ግን በዚህ ላይ መንግስት የወሰደው አቋም የለም ነው።
በሀገር ላይ የተለያዩ ጫናዎች ስለመኖራቸው ያነሱት አምባሳደር ዲና ነገር ግን ኢትዮጵያ ሁሌ ለሰላም ቅድሚያ ሰጥታ እንደምትሰራም አንስተዋል።
ጫናዎች አሉ አሉ። ነገር ግን ሰላም፣ መረጋጋት ማን ነው የማን best interest ነው? የውጭው የሚጭንብህ ሰው interest አይደለም። የዚህ የህዝባችን interest ነው። ሰላም፣ መረጋጋት፣ ልማት የእኛ interest ነው። ልዩነቱ እንኳን በሀገር ደረጃ በቤተሰብም ይኖራል። ነገር ግን ይሄን ልዩነት በሰለጠነ መንገድ እንያዘው፣ በውይይት እንያዘው። ስለዚህ ከታች ጀምሮ ምልዓተ ህዝቡ የሚሳተፍበት፣ elite ኡ ብቻ ሳይሆን ህዝቡ በአጠቃላይ የሚሳተፍበት የጋራ የድርድር ማዕቀፍ ይኑረን ነው idea እንትን objective። ይሄ በጣም ጠቃሚ ነው የሚሆነው።
ኢትዮጵያ ከአሜሪካ ጋር ያላት ግንኙነት አሁን ላይ በመልካም የሚነሳ ነው ያሉት አምባሳደሩ፣ ነገር ግን HR 6600 ረቂቅ ሕግ አሁን ላይ ለሰላም የተጀመሩ ጥረቶችንም እንዲሁም አካባቢውን ሊጎዳ የሚችል መሆኑን አንስተው ይህ ግን ሁለቱ ሀገሮች አሁን ላይ ካላቸው ግንኙነት ጋር የሚጣረስ አለመሆኑንም አንስተዋል።
ይሄ HR እየተራመደ ያለው በኮንግሬስ አባላት በ administration ኑ አይደለም። ስለ መቀራረብ፣ ስለ re-engage መደራረግ ስናወራ የነበረው፣ ስንገልጽ የነበረው ትክክል ነው። ከማን ጋር ነው? ከ administration ኑ ነው። Bill ኡ እየተካሄደ ያለው በአንዱ branch of government ነው። ያም legislative ነው፣ legislative ኮንግረስ ነው። ስለዚህ ከ administration ኑ ጋር ያለው እንነጋገር፣ engage እንደራረግ የሚለው ነገር እንዳለ ነው። ውሸት አይደለም፣ የተጋነነ ነገር የለም ማለት ነው።
በተለይ ቃል አቀባዩ በመግለጫቸው ያነሱት በሳውዲ አረቢያ በርካታ እንግልት እየደረሰባቸው ስለሚገኙ ኢትዮጵያውያን ነው። በዚህ ጉዳይ ላይ ምክክሮች መደረጋቸውን አንስተው ነገር ግን የዚህ መነሻ እዚሁ ኢትዮጵያ በመሆኑ እዛ ላይ መሰራት እንደሚጠይቅ ገልጸው አሁን ግን ዜጎችን ወደ ሀገር መመለስ ብቸኛው አማራጭ በመሆኑ እዚህ ላይ እየተሰራ እንደሚገኝም አንስተዋል።
በሳውዲ በኩል ያለው አቋም መውሰዷቸው ነው፣ መልሷቸው ነው። ለዚህ መንግስት ደግሞ ዜጎቹን የመመለስ ግዴታም አለበት፣ ኃላፊነትም ስላለበት በዛ አቅጣጫ ነው እየተሰራ ያለው። Basically ልምዱ አለን። ከዚህ ቀደም ከሳውዲ በርካታ ዜጎችን አምጥተናል። ይሄ ዜጎችን የስደትና የስደት ተመላሾችን በሚመለከት እናንተም የምትረዱት፣ በደንብ የምታውቁት፣ ህዝባችንን ማወቅ ያለበት አንዱ ነገር root cause ኡ እዛ አይደለም። Root cause ኡ ህገወጥ ስደት እዚህ ነው። በተቻለ መጠን እንደ ሀገር ይህን ችግር ለመቅረፍ፣ ለማቃለል ወይም ለማሳነስ እዚህ ነው ስራ መሰራት ያለበት።